ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጂ Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ማግኒዚየም ለስኳር ህመም ስለሚሰጣቸው ጥቅሞች፣ እንደዚሁም ደግሞ በምን መጠን መወሰድ እንዳለበት፣ ከምን አይነት የተፈጥሮ ምግቦችስ ማግኘት እንደምንችል ይሆናል። ለቀጣዮቹ 10 እና 15 ደቂቃዎች አብራችሁን ቆዩ። እነዚህን ርዕሶች ሌሎችንም አክለን አብረን እንቆያለን። በድጋሚ አብራችሁ እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም የደወል ምልክቱን በመጫን በተከታታይ የሚወጡ ትምህርቶች አያምልጧችሁ። ትምህርቶቹንም ደግሞ ለሌሎች በማጋራት የቻናሉን ዓላማ ይደግፉ። ቻናሉ ዓላማ የስኳር ህመምተኞች በስኳር ህመም ምክንያት ከሚደርስባቸው ተጓዳኝ ህመም ተጠብቀው ጤናማና ደስተኛ ኑሮ እንዲኖሩ ስለሆነ እናንተም ይህንን ትምህርቶች በማጋራት ሌሎች ሰዎች እንዲጠቀሙበት ያድርጉ እላለሁኝ። በቀጥታ ወደ ትምህርቱ እንሄዳለን። ማግኔዚየም ለስኳር ህመም የሚሰጣቸውን ሰባት ዋና ዋና ጥቅሞች እናያለን። ማግኔዚየም ለስኳር ህመም ብቻ ሳይሆን ለአጠቃላይ ጤንነት በጣም ወሳኝ ከሆኑ ንጥረ ነገሮች አንዱ ነው። ጥሩነቱ ማግኔዚየም ለሰውነታችን በጣም በጥቂት መጠን ነው የሚያስፈልገው። ነገር ግን ሰውነታችን ማግኔዚየምን ደግሞ ተቀብሎ የማስተናገድ አቅሙ ወይም ደግሞ absorption፣ absorb የማድረግ፣ ወደ ውስጥ አስገብቶ የመጠቀም ኃይሉ ያን ያህል ስላልሆነ በብዛት መመገብ አለብን ማለት ነው በማግኔዚየም የበለጸጉ ምግቦችን። ለምሳሌ አንድ ወንዶች እድሜያቸው ከ19 እስከ 30 ዓመት የሆነ 400 ሚሊግራም ያስፈልጋቸዋል። እንደዚሁም ደግሞ ሴቶችም እድሜያቸው ከ19 እስከ 30 የሆነ 310 ሚሊግራም ያስፈልጋቸዋል። ወንዶች ደግሞ እድሜያቸው ከ31 በላይ የሆነ 420 ሚሊግራም ያስፈልጋቸዋል፣ በብዛት ያስፈልጋቸዋል ማለት ነው። ሴቶችም እንደዚሁ እድሜ በጨመረ ቁጥር የሚያስፈልገን ማግኔዚየምም መጠን እየጨመረ ይሄዳል። ስለዚህ ለሴቶች እህቶቻችን ከ31 ዓመት እና ከዛ በላይ ለሆን ከ320 ሚሊግራም በቀን ያስፈልገናል ማለት ነው። ማግኔዚየም ታዲያ ምን አይነት ጥቅሞችን ነው ለስኳር ህመም የሚሰጠው? የመጀመሪያው insulin resistance የምንለውን ሰውነታችን ኢንሱሊንን በአግባቡ ተቀብሎ ማስተናገድ አለመቻልን እንዲቀርፍ ያደርጋል። ይህንንም የሚያደርግበት ዋናው አሰራሩ እንዴት ነው? ሴሎቻችን በደንብ አድርገው ዘና እንዲሉና ያንን insulin receptor ላይ በአግባቡ ኢንሱሊን እንዲያልፍ፣ receptor ኦቹ ላይ ኢንሱሊን እንዲያልፍ፣ ልክ እዚህ ምስሉ ላይ እንደምናየው እነዛ ኳስ የመሳሰሉት ነገሮች እንዲያርፉ እንዳየነው እንደዛ ማለት ነው፣ እንዲያደርጉ ይረዳቸዋል ማለት ነው። በዛም ተጓዳኝ ምን ይከሰታል? Insulin sensitivity ወይም ደግሞ ሴሎቻችን ኢንሱሊንን በአግባቡ ማስተናገድ፣ ኢንሱሊን በአግባቡ ማስተናገድ ከቻሉ በውስጥ ያሉ ግሉኮሶች በአግባቡ መቃጠል ይችላሉ ማለት ነው እና ያንን ያደርጋል። ስለዚህ በመጀመሪያ በዋናነት የሚያገለግለን insulin resistance ን ለመቀነስ እንዲሁም ደግሞ insulin sensitivity ን ለመጨመር ያግዘናል። እነዚህ ሁለቱ በስኳር መጠናችን ቁጥጥር ላይ በጣም ወሳኝነት ያላቸው ሁለት ነገሮች ናቸው ማለት ነው። እንደዚሁም ደግሞ insulin sensitivity ሲጨምር ሌላው ምንድን ነው የሚሆነው? የስኳር መጠናችን የተስተካከለ አግባባዊ የሆነ እንዲሆን ያግዘዋል ማለት ነው። ታዲያ ይህ የስኳር መጠናችንን እንዴት ነው የሚቀንሰው? እንደ cofactor ይሆናል፣ ኤንዛይም ይሆናል እና የካርቦሃይድሬት metabolism በአግባቡ እንዲፋጠን ወይም ደግሞ ወደ ግሉኮስነት በአግባቡ ተቀይሮ ወደ energy ነት በአግባቡ እንዲቀየር ስለሚረዳው ማግኔዚየም የስኳር መጠናችን በደማችን ውስጥ ከፍ ብሎ እንዳይቆይ ያግዘዋል፣ ይረዳዋል ማለት ነው። በቀጣይነት ደግሞ የ blood pressure ኣችን፣ የደም ግፊታችን የተስተካከለ እንዲሆን፣ የደም ግፊት ላለበትም ሰው ደግሞ እንዲሻሻል ያደርጋል ማለት ነው። እንግዲህ የደም ግፊታችን ከስኳር ጋር ምን አያያዘው ለሚል፣ የደም ግፊታችን ከፍ ባለ ቁጥር ሰውነታችን ስለሚጨነቅ፣ ሲጨነቅ ደግሞ ሰውነታችን cortisol release ያደርጋል። ያ የጭንቀት ሆርሞን cortisol የምንለው ደግሞ ስኳራችን ከፍ እንዲል ያደርጋል እና ያም እንዳይከሰት የ blood pressure ኣችንን፣ የደም ግፊታችንን ዝቅ በማድረግ የስኳር መጠናችን የተስተካከለ እንዲሆን ያደርጋል። በቀጣይነት ደግሞ የልብ ጤንነታችንን የተጠበቀ እንዲሆን ያግዛል ማግኒዚየም። ማግኒዚየም ወደ 300 የሚሆኑ Metabolic reaction ኖች በአግባቡ ስራቸውን እንዲሰሩ የሚያደርግ ንጥረ ነገር ነው። ቅድም እንዳልኩት ማለት ነው፣ ለማስታወስ ያህል ነው። በቀጣይነት ደግሞ anti-inflammatory property ያለው፣ anti-inflammatory ወይም ደግሞ የሰውነት የውስጥ ቁስለት የምንለው ነው። ያ የሰውነት የውስጥ ቁስለት ነው በጣም ለበርካታ የሆነ የጤና ችግሮች የሚዳርገን፣ heart attack ን ጨምሮ እንደዚሁ ስትሮክን ጨምሮ ማለት ነው። እና ያ የ inflammation በተለይ ስኳር ህመም በተፈጥሮ በራሱ ሰውነት እንዲቆስል፣ የውስጥ ቁስለት እንዲፈጠር ያደርጋል እና ያ እንዳይከሰት ማግኔዚየም የሰፋ የሆነ አስተዋጽኦ አለው። ለምሳሌ C-reactive የሚባል ፕሮቲን አለ በደማችን ውስጥ። ያ ይሄ inflammation ን እንዲጨምር የሚያደርግ ነው። ያን እንዲቀንስ በማድረግ የተስተካከለ የሆነ inflammatory level ኦች እንዲኖረን ያግዘናል። በቀጣይነት ደግሞ metabolism ኣችንም የተስተካከለ እንዲሆን ያግዛል። ቅድም እንዳልኩት 300 enzymatic reaction ኖችን በማገዝ ይታወቃል ማግኔዚየም። እና እነዛ ኤንዛይሞች በአግባቡ ስራቸውን መስራት ሲችሉ metabolism ኣችንም የተስተካከለ ይሆናል። እንግዲህ የካርቦሃይድሬት metabolism ሊሆን ይችላል፣ የ fat metabolism ሊሆን ይችላል። እንደዚሁም ደግሞ የፕሮቲን ወይም ደግሞ የገንቢ ምግብ metabolism አፈጫጨት ስርዓቱን ይዞ እንዲሄድ የማድረግ ዋና ኃይል አለው ማለት ነው። በቀጣይነት ደግሞ የተስተካከለ quality የሆነ እንቅልፍ እንዲኖረንም ያግዛል። እንቅልፍ በስኳር ህመም እንትን ላይ control ላይ በጣም ወሳኝነት አለው። በቂ እንቅልፍ ስንተኛ እና በቂ እንቅልፍ ሳንተኛ የስኳር መጠናችን አንድ አይነት አይደለም። Even መድኃኒትን ብንወስድ፣ አመጋገባችንን ቢስተካከል፣ የእንቅልፍ ስርዓታችን ካልተስተካከለ፣ እንቅልፍ ማለት መተኛት ብቻ ሳይሆን quality የሆነ እንቅልፍ፣ በቃ ድብን ያለ እንቅልፍ ውስጥ ተኝተን የምንቆየው ነገር፣ እሱ ከተስተካከለ የስኳር መጠናችንም በአግባቡ ይስተካከላል። ስንተኛ ነው ብዙ የሆኑ የተጎዱ የሰውነታችን ሴሎች የሚጠገኑትና የተስተካከለ እንቅልፍ በጣም ወሳኝ ነው። ስለ እንቅልፍ የሰራሁት ቪዲዮ አለ። እንዴት አድርገን ጥሩ የሆነ እንቅልፍ መተኛት ስለምንችልባቸው ተፈጥሯዊ ዘዴዎች የተሰራውን ቪዲዮ መለስ ብሎ ይመልከቱ። ብዙ በጣም በጣም በርካታ የሆኑ ሰዎች በእንቅልፍ ችግር ይሰቃያሉ። በዛም የተነሳ ደግሞ ለብዙ የጤና ችግር ሲዳረጉ እናያለን እና የስኳር መጠንን ካለመስተካከል ጨምሮ ያንን እንዲመለከቱ ጋብዛለሁኝ። ታዲያ ይህን ማግኔዚየም ይህን ያህል ጥቅሞች ካሉት፣ ከነዚህም በላይ በርካታ ጥቅሞች አሉት። እነዚህ ለስኳር ህመም specifically የሆኑትን ነው መርጬ ለእናንተ ያቀረብኩላችሁ። ካለው የሚያስፈልገን ደግሞ መጠን ከተነጋገርን ከምን አይነት ምግቦች ነው ማግኘት የምንችለው? በማግኔዚየም የበለጸጉ በጣም በርካታ የሆኑ ምግቦች አሉ። ጥሩነቱ እንደ ልባችን መመገብ ማግኘት፣ በአካባቢያችን ያሉ ምግቦች በማግኔዚየም የበለጸጉ ናቸው። የምግብ አይነቶቻችንን መቀየጥ ብቻ ነው። የመጀመሪያው leafy green vegetables የምንላቸው ወይም ደግሞ አረንጓዴ አትክልቶች እንደ ቆስጣ የመሳሰሉት፣ ጎመን የመሳሰሉት በጣም በማግኔዚየም የበለጸጉ ስለሆኑ እነሱን በዕለት ምግባችን ውስጥ በማካተት ለጥሩ ለሆነ ጤንነት እንዲኖረን ያደርጋል። በተለይ እንግዲህ እነዚህን ምግቦች እኔ recommend ሳደርግ ወይም ደግሞ እንድትበሉ encourage ሳደርግ የተለያየ የጤና ችግር ያለባችሁ ሰዎች ከሐኪሞቻችሁ ጋር በመነጋገር፣ ለምሳሌ የደም ማቅጠኛ መድኃኒት የሚወስድ ሰው በርካታ የሆኑ አረንጓዴ ቅጠላቅጠሎችን እንዲበላ አይመከርም። መብላት ይችላል እስከተወሰነ መጠን፣ ግን ከሐኪሞች ጋር ተነጋግሮ በምን ያህል መጠን መመገብ እንዳለበት ከሐኪሞች ጋር መነጋገር ያስፈልጋል። እንደዚሁም ደግሞ በተከታታይ የኩላሊት ጠጠር የሚያጋጥመው ሰው እንደዚሁ ከነዚህ በተለይ ከቆስጣ ትንሽ እንዲታገድ፣ የተለያዩ አይነት የኩላሊት ጠጠር አይነቶች አሉ እና ይህንን ምግብ አረንጓዴ ነገሮችን እያየ እንዲመገብ የተመከረ ሰው ከሐኪሞቹ ጋር ተነጋግሮ እንዲመገብ ይሁን። በቀጣይነት ደግሞ nuts የምንላቸው ወይም ደግሞ የኦቾሎኒ ዘሮች እነሱን ሁሉ መመገብ ይቻላል። በመጠኑ ያው ስኳርነት ስላላቸው እነሱን መመገብ፣ እንደዚሁም ደግሞ እንደ ልባችን መመገብ የምንችላቸውም የዱባ ፍሬና የሱፍ ፍሬ በጣም በማግኔዚየም የበለጸጉ ናቸው። ስለዚህ እነሱን የመክሰስ ሰዓታችን ላይ አንድ ስኒ አድርገን ብንመገብ በቀን ቢያንስ የሚያስፈልገንን ግማሽ የማግኔዚየም መጠን ማግኘት እንችላለን እና በዛ መልኩ መመገብ እንችላለን። እንደዚሁ ደግሞ በቀጣይነት whole grains ወይም ደግሞ ያልተፈተጉ ጥራጥሬዎችን በመመገብ እነሱም በማግኔዚየም የበለጸጉ ስለሆኑ ለሚያስፈልገንን ማግኔዚየም መውሰድ እንችላለን። በዛ መልኩ መመገብ እንችላለን። ያልተፈተገ ገብስ፣ ማሽላ፣ ያልተፈተገ ስንዴ ከነሱ የሚሰሩ የተለያዩ የምግብ አይነቶችን በማካተት ማግኔዚየም ማግኘት እንችላለን። የተለያዩ አይነት የባቄላና የምስር ዘሮች፣ ምስር፣ ባቄላ፣ ሽምብራ፣ የተለያዩ አይነት ጥራጥሬዎች እነዚህም በማግኔዚየም የበለጸጉ ስለሆኑ የሚያስፈልገንን ማግኘት እንችላለን። የተለያዩ የአሳ ዘሮችም በማግኔዚየም የበለጸጉ ናቸው። ከዛም በተጨማሪ እንደዚሁ omega 3 fatty acid ወይም ደግሞ ለልብ ጤንነት፣ ለተለያየ ለሰውነት ቁስለት inflammation ን ለመቀነስ የሚያስፈልገንን omega 3 ጤናማ የሆኑ ቅባቶች ስለያዙ እነሱን አሳዎችን መመገብ እንችላለን። ለምሳሌ salmon፣ tuna እንደ ልባችን ማግኘት የምንችላቸው እነሱ በማግኔዚየም የበለጸጉ ስለሆኑ መመገብ እንችላለን። በቀላሉ ደግሞ ዋጋ ማግኘት የምንችላቸው እንደ አቮካዶ የመሳሰሉት እነሱን በማግኔዚየም የበለጸጉ ናቸው። ሙዝ እንደዚሁ ማግኔዚየም አለው። እንደዚሁም ደግሞ ፖታሲየም አለው። ሙዝ ሳናበዛ ስኳርነት ስላለው በቀን ግማሽ ሙዝ ያልበሰለ ቢሆን ይመረጣል። በበሰለ ቁጥር ጣፋጭነቱም እየጨመረ ስለሚመጣ ያልበሰለ ሙዝ፣ እንደዚሁም ስለ ሙዝም ደግሞ የተሰራ ቪዲዮ አለ፣ መለስ ብላችሁ ተመልከቱት። እንዴት አድርገን ሙዝን መመገብ እንደምንችል የስኳር መጠናችንን ከፍ እንዳያደርግ እሱን እንድታዩ ጋብዛለሁኝ። ሙዝን መመገብ እንችላለን። በቀጣይነት ደግሞ ጥቁር ቸኮሌት ወይም dark chocolate የምንለው እሱም በማግኔዚየም የበለጸገ ነው። እንግዲህ ሁሉም አይነት ቸኮሌት በማግኔዚየም የበለጸገ አይደለም። በንጹህ ከቸኮሌት ዛፍ የተሰሩት ቸኮሌቶች አሉ። እነሱ ስኳርም ያልተደረገባቸው አሉ። Sugar free የሆኑ በጥንቃቄ የተሰሩትን እነሱን አንድ ጠጠር ነው የሚያስፈልገን። እነሱን በቀን መመገብ እንችላለን። ጥቁር ቸኮሌት ለስኳር ብቻ ሳይሆን ለልብ ጤንነትም ለተለያዩ ሆርሞኖችም ጠቃሚ ስለሆነ እነሱንም መመገብ እንችላለን ማለት ነው። እርጎ በቀላሉ ማግኘት የምንችለውን እርጎ መመገብ እንችላለን። እርጎ በማግኔዚየም ብቻ ሳይሆን እንደዚሁ probiotics በምንላቸው የሰውን የአፈጫጨት ስርዓታችን የተስተካከለ እንዲሆን የሚያደርጉን፣ የሚያግዙን፣ በሆዳችን ያሉ ጤናማ ባክቴሪያዎችን የሚመግቡትን probiotic ኦች በውስጡ የያዘ ስለሆነ እርጎንም ከእለት ምግባችን ጋር ብናካትተው ማግኔዚየሙንም probiotic ንም አብረው ይሰጠናል ማለት ነው። እንደዚሁም ደግሞ ሰሊጥ፣ ሰሊጥም በጣም በማግኔዚየም የበለጸገ ነው። ጤናማ ቅባት በምንለው omega 3 fatty acid ም የበለጸገ ነው። እነዚህ እንግዲህ 10 ምግቦች በማግኔዚየም የበለጸጉ ናቸውና እነዚህን በዕለት ምግቦቻችን በማካተት የሚያስፈልገንን የማግኔዚየም መጠን ማግኘት እንችላለን። ስለ ማግኔዚየም ጥቅም ተናግሬ የምጨርሰው ነገር አይደለም። እኔ በራሴ በህይወቴ በጣም የሰጠኝ በጣም በርካታ የሆኑ ጥቅሞች ስላሉ ነው። ማግኔዚየምን በምግብ መልክ መውሰድ የምንችል መልካም፣ በምግብ መልክ ደግሞ እንደዚሁ ማግኘት የማንችል ደግሞ የማግኔዚየም supplement ኦችን መውሰድ ጉዳት የላቸውም። ሰውነታችን የሚያስፈልገውን ይወስድና የማያስፈልገውን ስለሚያስወግድ በዛ መልኩ እንግዲህ ማግኔዚየምን መውሰድ እንችላለን። በጣም በርካታ ጥናቶች በማግኔዚየም ላይ ስለሚሰጠው ጥቅም እንደዚሁም ደግሞ ስለሚረዳው የጤና ችግሮች በጣም በዝርዝር አስረድተዋል። እኔም ራሴን ደግሞ አስመልክቼ የሰጠኝን ጥቅም አስመልክቼ እንድትወስዱት encourage አደርጋለሁ፣ ጋብዛለሁኝ። በምንችለው የምናገኝ supplement ኡን፣ የማናገኝ ደግሞ ምግቦቻችንን እነዚህን በማካተት የሚያስፈልገንን በቀን የሚያስፈልገንን daily ማግኔዚየም ማግኘት እንችላለን ማለት ነው። እንግዲህ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁኝ። ይህ ትምህርት ጠቅሞናል፣ አስተምሮናል ካላችሁ የ like button ኑን በመጫን ለሌሎችም ትምህርቱ እንዲደርሳቸው ያድርጉ። እናንተም ደግሞ ትምህርቶቹን share በማድረግ በተለያዩ social media ዎቻችሁ ላይ post ማድረግ ሁሉም ሰዎች እንዲማሩ ያድርጉ እላለሁኝ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ። በ social media ዎቻችንም ደግሞ አብራችሁ connect እንድታደርጉ ጋብዛለሁኝ። ፌስቡክም እንደዚሁም ደግሞ ኢንስታግራም page ኦቻችንን ከ description link ኡ ላይ አብረን አስቀምጠናል። በነዛም ደግሞ እንድትቀላቀሉን፣ አንዳንድ ጊዜ እንደዚሁ አልፎ ትምህርት ጊዜ ሳይደርስ የምንለቃቸው የተለያዩ ጽሁፎች አሉ። እነሱን እንድታገኙ እንጋብዛለን ማለት ነው።